ስንዴ ያወጣል ብለህ ታስባለህ? ምን አይነት ድንጋይ ነህ ሲሉት ይሄ ሰው ዳዕዋ ማድረጊያ ቦታዋን አገኛት፣ አጋጣሚውን አገኛት። ምን አለ? قال يا سيدي፣ አሳዳሪ ጌታዬ ሆይ፣ أفتعصي الله وترجو جنته፣ አሳዳሪ ሆይ፣ አላህን እያመስክ አንተስ ጀነቱን ትከጅላለህ? أفتعصي الله وترجو رحمته፣ አላህን እያመስክ እዝነቱን ትከጅላለህ እንዴ? ከዚህ ሀብታም ሰው የቀልብ ላይ ንግግሩ ገባ፣ ውስጡ ደነገጠ። فقال أستغفر الله وأنت حر لوجه الله፣ አላህ ይቅር በለኝ፣ ወደ አንተ ተመልሻለሁ። አንተም ደግሞ ከአላህ ጋር ያስታረከኝ አንተ ነህና حر ነጻ ብያለሁ፣ አፉ ብያለሁ፣ ሂድ አሉት። እና الدعوة بالمناسبة፣ ዳዕዋ አጋጣሚዎችን፣ የሰው ልብ ልናንኳኳበት የምንችለውን አጋጣሚ ተጠቅመን መስጠት ሰዎች እንዲያዳምጡን፣ ንግግራችን ውስጣቸው እንዲያርፍ ያደርገዋል። ከልብ መክፈቻ ቁልፎች ውስጥ አንዱና ዋናው ደግሞ ምንድን ነው? الداعية يدفع السيئة بالحسنة። ዳዕያ በአላህ መንገድ ላይ የሚጣራ ሰው መጥፎን በጥሩ ይመልሳል። ሰዎች በአንተ ላይ መጥፎ ሲውሉ በጥሩ መልስላቸው። ያኔ ያንተ ወዳጅ ይሆናሉ፣ የእምነት ተቋዳሽ ይሆናሉ። አላሁ ስብሓነሁ ወተዓላ ቁርአን ላይ ምን ይላል?
ولا تستوي الحسنة ولا السيئة، ادفع بالتي هي أحسن فإذا كأنه ولي حميم.
ولا تستوي الحسنة ولا السيئة፣ መጥፎና ጥሩዋ ስነ ምግባር እኮ አይወዳደርም። ادفع፣ እንዲህ ከሆነ ነገሩ ادفع بالتي هي أحسن፣ መጥፎይቷን በጥሩ ገፍትራት። فإذا الذي بينك وبينه عداوة፣ ያ በመሃላችሁ ቅሬታ የነበረው ያ ጠላትነታችሁ كأنه ولي حميم፣ የቅርብ ቤተ ዘመድ ወዳጅ ትሆናላችሁ። አንተ መጥፎ የሰራን ሰው ጥሩ ስትመልስለት ይንበረከካል፣ ይማርከዋል ስብዕና፣ ወዳጅ ትሆናላችኋል። አላህ ግን ይህን ደረጃ وما يلقاها إلا الذين صبروا፣ ይህን ደረጃ ግን የሚያገኘው የለም እነዛ ታጋሾች ቢሆኑ እንጂ። وما يلقاها إلا ذو حظ عظيم፣ የትልቅ ዕጣ እድል ባለቤቶች እንጂ ይህን የሚያገኝ የለም ይላል አላህ። መጥፎ ተሰርቶ በኸይር መልሰ ያን ሰው ወዳጅ ማድረግ ትልቅ ደረጃ ነው ይሄ። የሰሓቦችን ታሪክ ከተመለከትነ ይህን የቁርአን አስተምህሮት ተግባራዊ ሲያደርጉት እናያለን። في يوم الخندق፣ የኸንደቅ ዘመቻ ጊዜ ዓምር ብኑል ውድ يتصارع مع علي رضي الله عنه፣ ዓምር ብኑል ውድና ዓሊይ رضي الله عنه ፍጥጫ በሰይፍ ገጠሙ። بعد قليل فإذا بعلي يعلوه بسيفه፣ ከተወሰነ ደቂቃ በኋላ ሰይድና ዓሊ በሰይፋቸው አንገቱ ላይ ቆሙበት ጣሉትና حينذاك بصق عمرو في وجه علي فتركه علي فقام። ያኔ የሞት ሞቱን የቀረችውን ኃይል ቁጭቱን ለመናገር፣ ለዓሊ ያለውን ጥላቻ፣ ለሙስሊሞች ያለውን ጥላቻ ለመግለጽ እንትፍ አለባቸው ሰይድና ዓሊ ፊት ላይ። ያኔ ሰይድና ዓሊ فتركه علي فقام፣ ትተውት ቆሙ። ገረመው ዓምር። فقال عجب أمرك፣ ነገር ይገርማል። مكنت مني بشيء ما لم تحلم به العرب ثم تتركني። አረብ ከኔ አንገት ላይ በሰይፍ ከላይ ሆናለሁ ብለህ አስቦ አያውቅም የአረብ ጀግና። እነሱ ተመኝተው ያላገኙትን እድል አግኝተህ ትተወኛለህ? ነገርህ የሚገርም ነው አለ። ዓምር ብን ልውድ ተገርሞ፣ فقال علي፣ ሰይድና ዓሊ ምን አሉት? ደስ በሚል ኺጣብ ምን አሉት? كنت أريد قتلك لوجه الله يا عدو الله፣ አንተ የአላህ ጠላት፣ እኔ እኮ ልገልህ ያሰብኩ የአላህን ዲን ልታጠፋ ስለመጣ ነው። እስልምና ላይ ቆሻሻ ልደፋ ስለመጣ ነው ላጠፋ የተነሳሁት። فلما بصقت في وجهي ثارت نفسي فطالبتني بالثأر፣ ፊቴ ላይ ስትተፋብኝ ነፍሴ በቀል ተሰማት፣ እንድበቀልህም ጠራችኝ። فخشيت أن يكون قتلك لنفسي ووالله ما أريده إلا لله።
الله أكبر። ነፍሴ እንድገልህ አነሳሳች፣ እንዴት ይተፋብሃል የሚል ተሰማኝ። ስለዚህ መግደሌ ለነፍስያ እንጂ ለአላህ እንዳይሆን እፈራለሁ። ለዛ ነው የተውትቼ የተነሳው፣ ለነፍስያ እንዳይሆንብኝ ፈርቼ ነው። ووالله ما أريده إلا لله፣ እኔ ለአላህ ስል እኮ ነው እንጂ ምን አድርገኸኝ፣ የአላህ እንዲህ ልታጠፋ ስለመጣ እኮ ነው ልገልህ የተነሳው። ሱብሓነላህ። ዓምር ብኑ ሉድ ንግግሩ ገለመው። ما أبلغه من كلام ترفعا عن الشهوات። ሲድና አሊ ከስሜታቸው በላይ ሆነው ነበር ይህን የፈጸሙት። አምር ብኑ ሉድ ልቡ ተነካ። ይህ መጥፎውን ስራ በጥሩ ሲመልሱት ሲያይ قال أهكذا دينكم፣ እምነታችሁ እንዲህ ነው እንዴ? قال نعم፣ እንዲህ እኮ ነው እምነታችን። قال أشهد أن لا إله إلا الله وأشهد أن محمدا رسول الله፣ ከአላህ ውጭ ሌላ ጌታ የለም ብሎ መስክሮ እስልምናን ተቀበለ ይህ ሰው። ولا تستوي الحسنة ولا السيئة ادفع بالتي هي أحسن፣ በጥሩ መልስ፣ ሰዎችን ታንበረክካቸዋለህ። መጥፎ ሰው ሲሰራ በአንተ በኸይር መልሰው፣ ይንበረከካል፣ ይገርመዋል፣ ከሱ በላይ እንደሆንክ ይሰማዋል ያ ሰው። ها هو يهودي ومعه كلب። ይህን ይሁዳ ብንመለከት አንድ ይሁዳ አብሮት አንድ ከልብ ውሻ አለ። ከዚህ ውሻ ጋር يمر على إبراهيم بن الأدهم عليه رحمة الله፣ ኢብራሂም ብኑ አድሃም ከሚባሉት ትልቅ የሙስሊም ዑለማዎች ጥግ ይህ ይሁዳ ከውሻው ጋር አለፈ። فقال ኢብራሂም ብኑ አድሃምን ሊተቻቸው ሊያላግጥባቸው ፈለገና ምን አለ? ألحيتك أطهر من ذنب هذا الكلب أم ذنب الكلب أطهر من لحيتك? አንተ ኢብራሂም አለው፣ ከጺምህና ከውሻዬ ጅራት የትኛው በመንጻት በኩል የተሻለ ነው አለ። የውሻ ጅራት ወይስ የአንተ ጺም አለ። አላህ፣ እኛ ብንሆን ይህን ዘለን በወጣንበት፣ ይህ በቀኔ አምስቴ ውዱ የሚያደርግ ጺም እንዴት ያሾፍበታል በእኔ ላይ ብለን እኛ እንቆጣ ነበር። ኢብራሂም ብኑል አድሃም بخضوع المؤمن፣ ረጋ ባለ የሙእሚን አንደበት ምን አሉት? إن كانت في الجنة፣ ጺሜ ጀነት ከሆነች لهي أطهر من ذنب كلبك፣ የጀነት ከሆነች ጺሜ ከውሻ ጅራት የተሻለ ነው ማለት ነው የኔ ጺም። وإن كانت في النار፣ ነገር ግን የጀሃነም ከሆነች እኔም ጺሜም لذنب كلبك أطهر منها፣ የውሻ ጅራት ከኔ ጺም የጸዳ የተሻለ ነው አሉት። الله أكبر! ንግግር ተመልከቱ። فما ملك هذا اليهودي إلا أن قال أشهد أن لا إله إلا الله وأشهد أن محمدا رسول الله። ይህ ሰው ሻሃዳ አድርጎ እስልምናን ተቀበለ። ووالله ما هذه إلا أخلاق الأنبياء፣ በአላህ ይሁንብኝ ይህ አሁን አንተ ያሳየኝ ስነ ምግባር የነቢያት ስነ ምግባር እንጂ ሌላ አይደለም አለ። ይህ የነቢያት ስነ ምግባር ተሰድበው ልክ ነቢዩ ቅድም እንዳለፉት ألا تعجبون كيف يصرف الله سب قريش وشتمهم፣ እንዲህ እኮ እንዳልሰማ ነው የምታልፈው። መጥፎ ሰው ሲያመጣብህ በጥሩ መልሰው ታንበረክከዋለህ። ولا تستوي الحسنة ولا السيئة። ሙእሚኖች እንዲያደርገው ነበር የእምነታቸው አባል ያደረጓቸው ካፊሮችን ከሃዲዎችን። ወላሂ የሰሓባን የሰለፎችን ታሪክን በዘመናችን እንዲህ አይነት ብዙ የሰሓባ ትውልዶችን እናያለን። ወላሂ በዘመናችን አንድ ዳዕያ የገጠመው ታሪክ ሲናገር ምን ይላል? አንዴ ከአካባቢያችን መስጂድ ለማሰራት፣ አረብ ሀገሮች ውስጥ ነው። መስጂድ ለማሰራት ከሀብታሞች እየሄድን ሳንቲ ብሮችን ሰበስብ ነበር። አንዴ ወደ አንድ ሀብታም ሄድነ፣ ከአላህ መንገድ የራቀ ሰው ነው ይሄ። ሄድንና መስጂድ ልናሰራ እንፈልጋለን፣ እባክህ ብር ስጠን አለው። ይህም ሀብታም በጣም የጠገበ ነበርና እጅህን ዘርጋለኝ አለ። እጄን ስዘረጋ فبصق على يدي፣ እንትፍ አለብኝ እጄ ላይ። ይሄ እንግዲህ ሶብር ይጠይቃል። لابد أن تدفع السيئة بالحسنة። ያን ይሄ ትልቅ ዳዒ ምን አደረገ? የተተፋበትን ምራቅ ደረቱ ላይ ብስ አደረገና قال هذا لي فماذا لله፣ نعم ይሄ ለእኔ የሰጠኝ ስጦታ ነው፣ ለአላህ እኮ ነው ምልህ አለው። ይህ ሀብታም ልቡ ራደ። الله أكبر። ልቡ ተነካና قال والله لأبنين المسجد وحدي፣ በአላህ ይሁንብኝ መስጂዱን ብቻዬን ነው የምገነባው እኔ። الله أكبر። ولا تستوي الحسنة ولا السيئة፣ መጥፎና ጥሩይቱ ንግግር አንድ አይደለም። ወላሂ አንበረከከው። أرأيتم الكلمة الطيبة፣ እንዴት የንግግር ጥፍጥና ውጤት እንደሚያመጣ አያችሁ። ዳዕያ ይህን መላበስ አለበት። ሰው በመጥፎ ሲመጣ በኸይር መመለስ። ለዛም ብለው شاعر الإسلام يقول يا أخي፣ አንተ ወንድሜ፣ إن البر شيء هين፣ መልካም ስራ እኮ ቀላል ነገር ነው። وجه طليق وكلام لين፣ ፊትን ፈካ ማድረግና ለዘብ ያለ ቃል መናገር። ቢር ማለት ጥሩ ስራ ይህ ነው፣ ቀላል ነው፣ አትቸገር ይላሉ። እና لابد ዳዕያ ጥሩ ስነ ምግባር ሊላበስ ይገባል። መጥፎን በኸይር የሚመልስ መሆን አለበት። ሌላ በዘመናችን USA አሜሪካ ውስጥ የተከሰተ ክስተት አንድ ዳዕያ ታሪኩ ሲዘግብ ምን ይላል? ዳዕዋ የምናደርግላቸው ለሰዎች አሜሪካ ውስጥ ሰው እንደ ልብ አታገኘው። ሙስሊሙ ካፊሩ የተደባለቀ ነው። የምናገኛቸው phone book የስልክ ቁጥሮች መዝገብ መጽሐፍ አለ ቴሌ የሚለቀው። ከዛ መዝገብ ላይ የየቤታቸውን ስልክ ቁጥር ከስማቸው ጋር እንፈልገዋለን። የእስላም ስም የሙስሊም ስም ሲመጣልን መሐመድ አሕመድ ሲል ቤቱን፣ street ኡን፣ መንገዱን እናጠናና ሰፈሩ ሄደን ቤቱን እናገኘዋለን የቤት ቁጥሩን አይተን። በዚህ መልኩ ነበር ዳዕዋ የምናደርገው አሉ። شوف እንዴት ለኢስላም ጡብ እያስቀመጡ እንዳለ፣ እንዴት ለኢስላም እየሰሩ እያለ። ከዛ አንዴ ወደ አንድ ሀብታም ቤት ሄድንና ጓደኛዬ ፎቅ ነበር፣ እሱን ላክ ነው። እሱ ብቻውን ወጣ። ወጣና በሩን ሂዶ አንኳኳ። ይህ ሰው የተቆጣ ሰው በሩን ከፍቶ ወጣ። ምን ፈልገህ ነው ሲለው፣ አይ እኔማ ወደ አላህ መንገድ ልጠራ ነው የመጣው እና ከኛ ጋር ሆን መስጂድ እንድትመጣ ልጠቁመ ብዬ ነው አለው። ውስጥ የነበረው ሰው ተናዶ ስለነበር ጓደኛዬን ከባድ ጥፊ ያቀመሰውና አባረረዋል። ይህ ጓደኛ አዝኖ ተክዞ ወደኛ ሲመጣ ما أصابك፣ ምን ገጠመሃል ነው። አይ እንዲህ ብዬ ብጠራው ከባድ ጥፊ መጥቶ ላከኝ አለ። እኔም ምን አልኩ፣ ይችን በአላህ መንገድ የቀመስካትን ጥፊ እኔም መቅመስ አለብኝ አልኩና ወጣው ደረጃውን አለ። ወጣውና ሄጄ በሩን አንኳኳ። ሳንኳኳ ያ ሰውንም እንደተቆጣ ነው፣ በቢጃማን ወጣ። ምን ፈልገህ ነው ሲለኝ፣ አይ እኔ የመጣሁት እንደ ጓደኛዬ ወደ አላህ መንገድ ልጠራህ ነው፣ መስጂድ አብረን ሂድ። ይህን ደግሞ እምቢ ካልከን ባይሆን በአላህ መንገድ እኔም ጥፊ መጎዳት ስለምፈልግ ጥፊ ፈልጌ ነው የመጣው አልኩት አለ። ሰውየው ፈዘዘ፣ ደነገጠ። ከዛም ጠብቀኝ አለና ውስጥ ገባ። ልብሱን ቀይሮ ታጥቦ አብሮ መስጂድ ሄደ። ከዛ በኋላ የመስጂድ ትልቅ ዳዒ አድራጊ ሆኗል ይላል። ይህ ሰው ታሪኩ ሲናገር ምን ይላል? ይህ ሀብታሙ ሰው ወላሂ አለ፣ እናንተ ያን የመጣችሁ ዳዕዋ ልትጠሩ ስትመጡ ራሴን ለመስቀል ገመድ አዘጋጅቼ ሳለ ነበራል። አላሁ አክበር። ራሴን ላጠፋ ዱንያ መራኝ አስጠልታኝ፣ አላህን እናንተን የኔ ጠባቂ አድርጎ ላክልኝ፣ ወላሂ አላህ አዳነኝ ብሏልን ይላሉና ሐቂቃ በጥሩ ንግግር ሰዎችን ማንበርከክ መቻል አለብን። ሰዎች በሚሰሩ መጥፎ ስራ እኛ ኸይር መመለስ አለብን። የቁሉ አልኢማሙ ልከቢር፣ አንድ ትልቅ ኢማም ምን ይላሉ? ኩኑ፣ ለደረሶቻቸው ምክር ሲሰጡ ነው። ኩኑ መዓ ናሲ ከሸጀራ፣ ከሰዎች ጋር ያላችሁ ግንኙነት እንደ ዛፍ ፍሬ እንዳዘለች ዛፍ ይሆን። የርሙነሁ ቢልሐጀር ወየርሚህም ቢተመር። ዛፉን ኮክ fruit የያዘን ፍራፍሬ የያዘን ዛፍ ሰዎች በድንጋይ ሲመቱት፣ ያን ፍራፍሬ ዛፍ ደግሞ በ fruit ነው የሚመታቸው። ፍሬውን ነው ዱብ የሚያደርግ፣ ኮኩ ሙዙን ነው የሚጥልላቸው። እናንተም እንዲሆኑ ሰዎች ሲሰድቧችሁ፣ ሰዎች መጥፎ ነገር ሲልኩ እናንተ ጥሩ ነገር አርግፉ። ያለሁም ሚታል። ስለዚህ ዳዕያ በጥሩ ነገር ነው የሚመልሰው። ወላ ተስተዊ ልሐሰነቱ ወላ ሰይአ፣ መጥፎና ኸይር ንግግር አንድ አይደሉም። ሰው መጥፎ ሲውል በኸይር መልስ፣ ስብዕና ይገርመዋል። አንተን ያነጸ እምነት ዲን በዛ ገብቶ መቀረጽ እንዲናፍቅ ታደርገዋለህ። ኢንሻአላህ። ومن مفاتيح القلوب العمل بما علمت وبما تدعو الناس إليه። የሰውን ልቦች ከምናንኳኳበት መንገድ ደግሞ ሌላው ምንድን ነው? በምታውቀው ነገር መስራት። ሰዎችን በምትጣራበት ጉዳይ ላይ አንተ አይነተኛ ተምሳሌት ከሆንክ አላህ ስብሓነሁ ወተዓላ ቀልቦችን በንግግርህ ይፈታልሃል። ልቦችን ማንኳኳት ትችላለህ፣ በምታውቀው የምተገብር ከሆነ። የቁሉ ነቢዩ ዓለይሂ ሰላቱ ወሰላም፣ ነቢያችን ስ ሰለም ምን ይላሉ? ኩኑ ሊልዕልሚ ሩዓተን ወላ ተኩኑ ለሁ ሩዋተን። ለዕልም አውሪዎች አስተላላፊዎች ብቻ አትሁኑ፣ አይነተኛ ተምሳሌት ሁኑ፣ የምተገብሩት ሁኑ ይሉናል።
Action oriented መሆን አለብን። በአላህ መንገድ የሚሰራ ሰው እሱ በሚናገረው ነገር የሚተገብር መሆን አለበት። ያኔ ልባቸውን ታንኳኳለህ። سئل إمام أحمد من العالم፣ ታላቁን ኢማም፣ ኢማም أهل السنة والجماعة ኢማሙ አሕመድን ጠየቋቸው። من العالم፣ ዓሊም ማለት ማን ነው አሏቸው። فقال ليس العلم بكثرة الرواية والدراية፣ ዕልም እኮ ማለት ብዙ ሪዋያዎች፣ ብዙ ዘገባዎችን፣ ብዙ እውቀት በመሸምደድ አይደለም አሉ። ولكن العلم خشية الله وقال تعالى إنما يخشى الله من عباده العلماء። ዕልም ማለት፣ ዓሊም ማለት አላህን ፈሪ ነው ይላሉ። ምነው አላህ ስብሓነ ወተዓላ ከባሮቹ ውስጥ እኔ የሚፈሩኝ አዋቂዎች ናቸው ይላል። አንተ አላህ የማትፈራው ከሆነ ዓሊም አይደለም። قال الله تعالى عن نبي الله يعقوب፣ አላህ ስብሓነ ወተዓላ ነቢላህ ያዕቁብን ቁርአን ላይ ደስ በሚል ውዳሴ ያሞግሳቸዋል። ምን እያለ ነው? وإنه لذو علم لما علمناه፣ ያዕቁብ እኮ ባሳወቅነው ነገር ላይ ጥልቅ አዋቂ ነው አለ። ይህን ቀታዳ፣ ኢማሙል ቀታዳ ይህን አያት ሲፈስሩ ምን ይላሉ? وإنه لذو عمل بما علمناه ማለት ነው አሉ። ያዕቁብ እኮ ባሳወቅነው ነገር የሚተገብር ነው፣ አይነተኛ ተምሳሌት ነው። ያወቀውን ነገር በተግባር የሚያመጣ ማለት ነው አያቱ አሉ። ስለዚህ በምናውቀው ባወቅነው ዒልም ሰዎችን ዳዕዋ በምናደርግበት ነገር የምንሰራ ከሆነ ልባቸውን ታንኳኳዋለህ። ሰዎች ለአንተ ንግግር ልባቸውን ይከፍታሉ። አላህ ልባቸውን ይከፍትልሃል። ምነው ከውስጥህ ነው የሚወጣው። ምነው አንተ የምተገብረው ነው የምትናገረው። ልባቸው ውስጥ ያርፋል። አላሁ ስብሓነሁ ወተዓላ ቁርአን ላይ ምን ሲል ያሳስበናል? የቁሉ ላሁ ተዓላ አተእሙሩነ ናሰ ቢልብሪ ወተንሰውነ አንፉሰኩም፣ እናንተ በመልካም ነገር እያዘዛችሁ ነፍሶቻችሁን ትረሳላችሁ። ወአንቱም ተትሉነ ልኪታበ አፈላ ተዕቂሉን፣ እናንተ መጽሐፉን እያነበባችሁ ሰዎችን በመልካም እያዘዛችሁ ነፍሶቻችሁን ትረሳላችሁ። አፈላ ተዕቂሉን፣ ትንሽ አትረዱም? ትንሽ አትገነዘቡም? ይለናል አላህ ስብሓነሁ ወተዓላ ሲወቅሰን ነው። ስለዚህ ዳዕያ በአላህ መንገድ የሚሰራ ሰው የሚናገረው ነገር እሱ የሚተገብር መሆን አለበት። ልብ ታንኳኳለህ። የቁል ሻዒሩ ልእስላሚ እንዲህ አይነት ሰዎችን ሲወቅስ ምን ይላል? ወገይሩ ቱቀን የእሙሩ ናሰ ቢቱቃ ጠቢቡን ዩዳዊ ናሰ ወጠቢቡ ዓሊሉ። ስንት አላህን የማይፈራ አላህን ፍሩ እያለ ያዛል። ጠቢቡን ዩዳዊ ናሰ፣ ዶክተሩ ሰዎችን ሊያድን ያክማል፣ ዶክተሩ ራሱ በሽተኛ ነው ይላል። እሲ በሽተኛ ዳዒዎች መሆን የለብንም። በአላህ ፍቃድ እኔም ሐቂቃ እንዲህ ብዬ ልናገር እንጂ በምናገረው ነገር ሁሉ አሰራለሁ ማለት አይደለም። ላ ወላህ ለይሰ ከዛሊክ። ለመስራት እምጥር ሰው ነኝ። ስለዚህ በምንናገረው ነገር መስራት አለብን። የቁሉ ማሊክ ብኑ ዲናር፣ ታላቁ ኢማም ዓሊም ማሊክ ብኑ ዲናር ምን ይላሉ? إن العالم إذا لم يعمل بعلمه፣ አንድ ዓሊም እኮ በሚናገረው ንግግር ባወቀው እውቀት ማይሰራ ከሆነ زلت موعظته عن القلوب كما يزل القطر عن الصفا፣ ንግግሩ ልክ የወንዝ ድንጋይ ላይ እንደሚያርፍ ውሃ ይሆናላል። ሰዎች ልብ ላይ አይገባም። أي كما يزل الماء عن الحجر الأملس፣ የወንዝ ድንጋይ ላይ ውሃ ብታፈስበት ውስጡ አይሰርጸው። ልክ አንድ ዓሊም ባወቀው ነገር የማይሰራ ከሆነ ንግግሩ ሰው ልብ ውስጥ አይገባም። ሰዎች ዳዕዋ ሲሰጥ ኧረ ቶሎ ባቆመልን ነው የሚሉት። አሊያም ደግሞ ትንሽ ልባቸው እንኳ ነካ ከተባለ ጫማ ሲለብሱ ነው ገና ከመስጊድ ወጥተው የሚረሱት ንግግሩን። ውስጥ ገብቶ አይበቅልም። የድሮ አባቶቻችን ሷልሖች ሐቂቀተን ሂደህ ምከሩኝ ስትላቸው ቀስ ብለው ነው፣ አንደበተ ርቱዕም እኮ አይደሉም። ኮልተፍ እያሉ ልጄ ሆይ እያሉ ንግግር ያናግረዋል። ልብ ይገባል። ምነው አላህን ፈሪ ናቸው። በሚናገሩት ነገር ተግባራዊ ናቸው። ባወቁት ነገር የሚሰሩ ናቸው። ንግግራቸው ቀስ ብለው ራስህን እየዳሰሱ ይነግሩሃል። ልብ ይገባል። ትደነግጣለህ። አመት 2 አመት ብዙ አመት አትረሳውም። ያ ሼህ እኮ የመከሩ ትላለህ። ليش? ባወቁት ነገር የሚሰሩ ስለነበሩ ነው። يقول الشاعر الإسلامي፣ ገጣሚው ሲመክረን ምን ይላል? ألا أيها المعلم غيره هلا لنفسك كان ذا التعليم تصف الدواء لذي السقام من الضنا كيما يصح منه وأنت سقيم ابدأ بنفسك فانهها عن غيها فإذا انتهت عنه فأنت حكيم وهناك يقبل ما تقول ويقتدى بالقول منك وينفع التعليم።
الله أكبر። ألا አዋጅ አለ፣ أيها المعلم غيره፣ አንተ ሰዎችን አስተምራለሁ የምትል ሰው ሆይ፣ هلا لنفسك كان ذا التعليم፣ ይህን አስተምሮትህን ለነፍስ ብታደርገው ምናል? تصف الدواء لذي السقام من الضنا፣ ሰዎችን ስላመማቸው ብለህ ለበሽታቸው መፍትሄን ትጠቁማለህ። كيما يصحوا منه وأنت سقيم፣ እነሱ ከበሽታቸው ይገግሙ ይሻላቸው ዘንድ አንተ በሽተኛ ሆነህ። ابدأ بنفسك فانهها عن غيها፣ በነፍስህ ጀምር፣ ነፍስህን ከመጥፎ ጥፋቷ ከጥመቷ ጠብቃት። فإذا انتهت عنه فأنت حكيم፣ ያኔ አንተ በትክክል ጥበበኛ ሆነህ። وهناك يقبل ما تقول ويقتدى፣ ያን የምትናገረው ነገር ሰዎች ዘንድ ተቀባይነት ይኖረዋል። በአንተም ንግግር ሰዎች ይሰራሉ። بالقول منك وينفع التعليم፣ ያን የምታስተምረው አስተምህሮት ተቀባይነት ይኖራል። ዛሬ ዳዒ መሬቱን ሞልቶታል። ዛሬ ዳዒ አገሩን አዳርሶታል። ግን ዳዕዋው ፍሬ ሊያመጣ አልቻለም። ለምን? በምንናገረው ነገር ምንተገብር አይደለንም። መንገድ ላይ ሴት ሐራም ሴት አትዩ እንላለን፣ እኛ እናያለን። ቅያመ ሌይል ቆማችሁ ሰግዱ ደሩ እንላለን፣ እኛ አንሰግድም። ከሰው ልብ እንዴት ብለን ንግባ? ንግግራችን እንዴት ያስደንግጣቸው? ስለዚህ የልብ ማንኳኳያው ሌላው ቁልፉ ምንድን ነው? በምታውቀው ነገር መስራት መተግበር አለብህ። ታላቁን ኢማም ሐሰን አልበስሪን አለይህ ረሕመቱላህ ብንወስዳቸው፣ ሐሰን አልበስሪ የእሳቸው ደረሶች የአገሩ ነዋሪ መጣና አንድ ንግግር ነገራቸው። ያ ኢማም አላቸው፣ عتق الرقبة፣ ሰዎች ብዙ ባሪያ በስራቸው ፊት ባሪያ ይገዛ ነበር። ሰው እንደ ባሪያ ይሸጥ ነበር። ሰው በስራቸው ያለውን ባሮችን ሑር እንዲያደርግ እንዲለቅ ዳዕዋ አድርግ ባክህ አሏቸው። ኢማም ሐሰን አልበስሪ ለብዙ ጊዜ ዳዕዋ ሳያደርጉ ዝም አሉ። ሰዎች ይመጣሉ። ያ ኢማም ማለክ ምነካ ዳዕዋ አድርግ እንጂ ምንም ሊያደርጉ አልቻሉም። ከብዙ ጊዜ በኋላ ቆሙና ዳዕዋ አደረጉ። በአላህ መንገድ ባሪያን ሑር ብሎ መልቀቅ ያለውን አጅር ተናገሩ። ያኔ ሰው ቤቱ ሄደና እንዳለ ባሪያው ሑር ብያለሁ፣ ለአላህ ስል ነፃ አውጥቻለሁ እያለ ከባርነት ቀንበር ነፃ ወጧቸው ሁሉም። ከዛ ሰው እንዲህ ብለው ሲጨቀጭቋቸው የነበሩ ሰዎች መጡና ያ ኢማም እስከ ዛሬ ተናገር ስንል ተናግረ ቢሆን እኮ እስካሁን ህዝቡ ሑር ይወጣ ነበር፣ ለምን ዘገየህ አሏቸው። ኢማም ሐሰን አልበስሪ አለይሂ ረሕመቱላህ ምን አሉ? እኔ እኮ አሉ እኔ ራሴ ባሪያ ልቀቁ ብዬ ከመናገር በፊት እኔ ያን ለቅቄ በራሴ ህይወት ላይ ማምጣት አለብኝ፣ ንግግሬ እንድትቀበሉት አሉ። እናንተ እንዲህ ብላችሁ ስትነግሩኝ መጀመሪያ ባሪያ ገዘዋል ከቤት ያስቀመጥኩት ለብዙ ጊዜ የቆየሁባችሁ ለዛ ነው። ከዛም የባለቤትነት ስሜት ሲሰማኝ ለአገልግሎት እንደሚያስፈልገኝ ስረዳ ነፍሴን ቆርጬ ሑር አልኩት፣ ነፃ ለቀቅኩት። ያኔ መጥቼ ለእናንተ ዳዕዋ ሰጠው፣ አላህ ከእናንተ ልብ ላይ ተቀባይነት ሰጠኛል። አየህ፣ ንግግርህ የምትሰራው አንተ በምትሰራበት ነገር ካዘዝክ ሰዎች ደንግጠው ንግግርህን ይቀበሉታል። በአንተ ንግግር ተከትለው ተግባራዊ ሰራተኛ ይሆናሉ። ስለዚህ መተግበር አለብን። ሌላ ጊዜ ሐሰኑል በስሪ ይህ ታላቅ ኢማም የሆነን ወጣት ቆሞ ሲስቃዩት፣ አፉን ሞልቶ ከት ብሎ ሲስቃዩት ሐሰኑል በስሪ ደንግጠው ዞሩና ያ ሃዛ አንተ ሰው ሆይ አሉት፣ أمررت أجاوزت الصراط፣ ሲራጥን አለፍከው እንዴ? የጀነት መሆኑ ተረጋገጠልህ እንዴ? በደስታ እንዲህ የምትስቀው አሉት። ያን የመሰለ አቀበት እየጠበቀ يقال ያን ወጣት ከዛም በኋላ ሲስቅ ታይቶ አይታወቅም። ንግግራቸው ልባቸው ውስጥ ገባ፣ ልቡ ውስጥ ገባ፣ አስደነገጠው። ሐሰን አልበስሪ ለ30 ዓመት ከባድ ሳቅ ስቀው አያውቁም ይባላል። ጀሀነም እያለብኝ ሲራጥ እያለብኝ እንዴት አፌ ሞልቼ ስቃለሁ? በትካዜ ነበር የሚያሳልፉት። እንዲህ አይነት ተግባራዊ ሰው ስለነበሩ ያን ወጣት ሲመክሩት ልቦ ወደቀ፣ ንግግሩ ፈራ፣ ስቆ ታይቶ አይታወቅም ይላሉ እድሜ ልኩን። እና በምንናገረው ባወቅነው ነገር እማንሰራ ከሆነ ንግግራችን ዝናብ የሌለው ዳመና ሆኖ ነው የሚቀረው፣ ውጤት አያመጣም። ስለዚህ መተግበር አለብን። ዑለማዎች ምን ይላሉ? አህ የሚገርም ነው ይላሉ። كم من مذكر بالله وهو ناس لله፣ ስንት አለ አላህን የሚያስታውስ እሱ አላህን የረሳ። وكم من مخوف من الله وهو جريء على الله። الله أكبر።
ስንት አላህን ፍሩ እያለ ሰዎች የሚያስፈራራለ፣ እሱ በአላህ ላይ ደንበር ያለፈ جريء على الله። وكم من تال لكتاب الله وهو منسلخ عن آيات الله። የአላህን አንቀጽ ስንት የሚያነባለ ከአንቀጹ ሾልኮ የወጣ የቁርአን አስተምሮት የማይከተል። وكم من مقرب إلى الله وهو بعيد عن الله። ስንት ወደ አላህ የሚያቀርባለ እሱ ከአላህ የራቀ። الله أكبر። አላህ ሁላችን ይወፍቀን። اللهم ارزقنا الصدق والإخلاص في الأقوال والأعمال والأحوال። አላህ ይወፍቀን። ወላሂ እኔም ልናገር እንጂ ሐቂቃ የአላህን እርዳታ እፈልጋለሁ። ስለዚህ በምንናገረው ነገር ባወቅነው ነገር የተገበርን ከሆነ የሰውን ልብ እናንኳኳለን። ንግግር ያስደነግጣቸዋል፣ ዳዕዋ ይማርካቸዋል። መተግበር አለብን። አላሁ ስብሓነሁ ወተዓላ ቁርአን ላይ ብዙ መሐላ ማለና መጨረሻ ላይ ጀዋቡል ቀሰም የመሐላውን ውጤት ተናገረ። والليل إذا يغشى والنهار إذا تجلى ሲል ቆየና ምን አለ? قد أفلح ነጃ ወጣ፣ ሰላም ወጣ፣ ድልን ተጎናጸፈ። من زكاها ያ ነፍሱን ያጠራት፣ ነፍሱን ያጠራት፣ ነፍሱን ከምንም ነገር ከሽርክ፣ ከቢድዓ፣ ከኪብር፣ ከምንም ወንጀል ያጠራት ሰው እሱ በእርግጥ እድለኛ ሆነ ይላል አላህ ስብሓነሁ ወተዓላ። በዳዕዋው ላይ ሙፍሊሕ ነው፣ ጀነት ላይ በመግባት ፈላሕ ከሚሆኑት ነው። ቀድ አፍለሐ መን ዘካሃ ነፍሱን ያጠራት እሱ ፈላሕ ወጣ፣ በዳዕዋው ላይ ስኬታማ ይሆናል። በዱንያ በአኼራ ላይ ስኬታማ ይሆናል። ዓም ነው ይሄ፣ ለሁሉም ነው የሚረዳው። ዑለማዎች ምን ይላሉ? ኢዛ ኩንተ ቃዲረን ዓላ ነፍሲክ፣ አንተ በነፍስ ላይ ብቁ ከሆንክ፣ ቻይ ከሆንክ፣ ነፍስህን ማንበርከክ ከቻልክ ተኩኑ ቃዲረን ዓላ ገይሪክ፣ ሌሎችንም ታንበረክካቸዋለህ። በሌሎችም ላይ ተጽዕኖ መፍጠር ትችላለህ። አንተ መንገድ ላይ አይንህን መስበር ችለህ ሰዎችን አይናቸውን ስበሩ ካልክ ሰዎች ይደነግጣሉ። ተግባራዊ መሆን አለብን። ዑለሞች ምን ይላሉ? መን ኸረጀ ሚነል ቀልቢ የድኹሉ ኢለል ቀልቢ ቢገይሪ እስትእዛን ወመን ኸረጀ ሚነል ሊሳኒ ለም ዩጃዊዝ ልአዛን። አላሁ አክበር። መን ኸረጀ ሚነል ቀልብ፣ ከልብ የወጣ ንግግር የድኹሉ ኢለል ቀልብ ቢገይሪ እስትእዛን፣ ከሰዎች ልብ ሲገባ ሳያስፈቅድ ነው፣ ሰርጎ ነው የሚገባው፣ አያስፈቅድም ከልብህ ከወጣ። ወመን ኸረጀ ሚነል ሊሳን ለም ዩጃዊዝ ልአዛን፣ ከምላስ ግን ከወጣ ጆሮን አያልፍም። ጆሮን አያልፍም። እኛ አሁን እየጣርን ያለነው ከአፍ ወደ ልብ ለመክተት ነው፣ አይሳካም። ከልብ ወደ ልብ ነው የሚገባ ንግግርን። የእውነት የተናገርክ እንደሆን ሰዎች ደንግጠው ይሰሙሃል። ሰዎች ንግግርህን ይተገብሩታል። ስለዚህ ወሚን መፋቲሕ ልቁሉብ፣ ልቦችን ከምናንኳኳበት ትልቁ ቁልፍ ምንድን ነው? ከምንከፍትበት ባወቅከው ነገር መተግበር። ያኔ ዳዕዋ ስትሰጥ ሰዎች ደንግጠው ለንግግርህ አይነተኛ መልስ ይሰጣሉ። ሌላው ወሚን መፋቲሕ ልቁሉብ፣ በጣም ሙስሊሞች ያጣ ነው። ሌላው ቁልፍ የሰውን ልብ ከምናንኳኳበት ቁልፎች ውስጥ ምንድን ነው? ሑስኑል ኹሉቅ፣ ጥሩ ስነ ምግባር፣ ትህትና። ይህ የለንም፣ አሁን እያጣ ነው ነው ሐቂቃ። ሙስሊሞቹ የድሮ የድሮ ሙስሊሞች ሰለፎቻችን ትልቁ ንብረታቸው ይሄ ነበር። ሰዎችን ያንበረክኳበት ቁልፋቸው ይሄ ነበር። አሁን እያጣ ነው ነው። በጣም የሚገርማችሁ ዓለም ላይ እስልምና የተስፋፋው ሌሎች እንደሚሉብን በሰይፍ አይደለም። አፍሪካ አገር ብትሄድ ሰይፍ አልተዘመተበትም። ህንድ ሀገር ሂድ፣ የሚገርም ትላልቅ ሀገሮች ውስጥ ብትሄደው በአኽላቃቸው ነው ያሰለሟቸው። ለንግድ በሚሄዱ ሙስሊም አላህን የሚፈሩ ነጋዴዎች ነው እስልምና እንዲቀበሉ ያደረጓቸው። እነሱ የሚያሳዩት ጥሩ ትህትና፣ ታማኝነት፣ ከራሳቸው ይልቅ ሌሎችን የማስቀደም ብፁዕ ስነ ምግባራቸው ያ ዲን እንዲናፍቃቸው አደረጉ ለነዛ ሰዎች። ይህ ዲን ምንድን ነው ማለት ጀመሩ። እስልምናን መቀበል ቻሉ። እንዳለ ያሰለሙት በዚህ አማካኝነት ነው። እኔ እናንተ ጋር ስነ ምግባር አሁን እንዴት ነው? ተወውና የውጮችን፣ ሀገራችን የቀደምት አባቶቻችን እነዛ ሳልሖች ሰዎችን በስነ ምግባራቸው ነበር የዲናቸው አባል ያደረጓቸው። በጣም የሚገርመው ከቄሱ ጋር ሲቀድስ ያድራል። ጧት መጥቶ ሸሆቹ ጋር ነው ብር የሚያስቀምጠው። ሀገር ሊለቅ ሲል፣ ጉዞ ሊወጣ ሲል ሸሆቾችን አስቀምጡ ሊብሏቸው ይወጣ ነበር። በሙስሊሞች ስነ ምግባር አኽላቅ ላይ ይተማመናሉ። በዲናቸው ይኮሩ ነበር። ሐቂቃ ለዛ ነበር ምን ይላሉ የቀደምት ክርስቲያኖች፣ እስላም ካበለ ቀኑ ዘነበለ ይሉ ነበር። ኢስላም ከዋሸ ቀኑ ተበላሸ ይሉ ነበር። እንዲህ ሲሉ ነበር ምስክርነታቸውን የሚሰጡት። በስነ ምግባራችን የሚኮሩ ነበሩ እነሱ። ያ ነበር ወደ ኢስላም እንዲመጡ ያደረጋቸው። ስለዚህ ጥሩ ስነ ምግባር ሰዎችን ወደ ኢስላም የምናስገባበት አይነተኛ ድልድይ ነው። ውብ ስነ ምግባር መላበስ አለብን። أحد الصالحين፣ አንድ ትልቅ ደግ ሰው አንዱን ሰው እንዴት ወደ ኢስላም እንዳስገቡት ታሪኩን ልንገራችሁ። ይህ ትልቅ ሰው ጎረቤት አላቸው፣ ካፊር ነው። ቤታቸው የገጠመ ስለሆነ የዛ ሰው ሽንት ቤት እየፈሰሰ ቤታቸውን ይፈስ ነበር። ለብዙ ዓመት ይፈሳል። እሳቸው ሄጄ ብነግረው ጠብ እንፈጥራለን አሉና በትልቅ ሳፋ እየተቀበሉ ያንን ቆሻሻ እያወጡ ሁሌም ይደፋሉ። ለብዙ ዓመት ይህን ስራ ይሰራሉ። የእሱን ቆሻሻ እያወጡ ይደፋሉ። ልክ እንደ እንትን መጸዳጃ አጽጂ ሰራተኛ ይመስሉ። መጨረሻ ላይ አመማቸውና ሞት አፋፍ ላይ ሲደርሱ ያነ ጎረቤታቸው ቤት ሄዱና ምን አሉት? አንተ ጎረቤቴ ወይ አሉት፣ እኔ ለብዙ ጊዜ ሽንት ቤትን እየተቀበልኩ አስተናገድኩ። አሁን ግን እኔ ከሞትኩ በኋላ ልጆቼ እንደኔ ላይሆኑልህ ይችላሉ። ከባድ ጠብ ልትፈጥሩ ስለምችሉ አሁን መስመር አስይዘው ሽንት ቤትህን አሉት። ሰውየው ልቡ ተነካ። ምኑ ሽንት ቤቱ ያሉ ሁሌም አይጎድልም። በዛ እየፈሰሰ እሳቸው እያወጡ እየደፉ ነው። ሁሌም ሽንት ቤቱ ሞልቶ አያውቅም። ለካ እሳቸውን የኔን ቆሻሻ እየተሸከሙ የሚደፉት አለና እምነታቸው ማረከው። መስለም እፈልጋለሁ አላቸው። ሻሃዳ እጃቸው ላይ ተቀበለ። እሱን ተክተውት ወደ እስልምና እሳቸው ከዱንያ ወጡ። أرأيتم إلى حسن الخلق፣ ጥሩ ስነ ምግባር አያቸው፣ ሰዎችን ያንበረክካቸዋል። ወደ ኢስላም ልንጠራቸው የሚገባ በማራኪ ስብዕናችን ነው። ذكر أبي الحسن الندوي عليه رحمة الله፣ አቢልሐሰን ነድዊ ኪታባቸው ላይ አንድን ታሪክ ህንድ ላይ የተከሰተን ጠቀሱ፣ አካፍላችኋለሁ። ምን ተፈጠረ መሰላችሁ? ህንድ ሀገር ውስጥ ሙስሊሞቹና ሁንዱኮች፣ ሁንዱክ የሚባሉት ጎሳዎች በአንድ ቦታ ላይ ተጣሉ። ሁንዱኮች ምን ይላሉ? ይሄ የኛ معبد ነው ይላሉ፣ የምንገዛበት ቦታ ነው ነበር ይላሉ። ሙስሊሞች ደግሞ አይ ይሄ የኛ መስጂድ ቦታ ነው ነበር፣ ቦታው የኛ ነው፣ እነዛም የኛ ነው። ተከራከሩ። በዘመናቸው ወዳሉት እንግሊዝ ያኔ ህንድን በቅኝ ግዛት ስር ከታት ነበር። ወደ እንግሊዙ ዳኛ ሁለቱም ፍርድ ለመቀበል ሄዱ። ሁለቱም ዳኛው ፊት ቀረቡ። ታሪካዊ መረጃ የለም። የቀኙንም የግራውን ሰማ፣ ነጥብ ላይ መድረስ አልቻለም ዳኛው። መጨረሻ ላይ የሙስሊሞችን ትልቅነት ስለሚያውቅ ለሁንዱኮቹ ለነዛኛው ለተቃራኒ group ምን አላቸው? قال هل يوجد في القرية مسلم تثقون بصدقه وأمانته أحكم برأيه። ከሙስሊሞች ማህበረሰብ ውስጥ ሲድቁን፣ ታማኝነቱን፣ አማና ጠባቂነቱን፣ እውነተኛነቱን የምታረጋግጡበት ሰው አለ? በሱ ሀሳብ ልፍረድ ወይ በሱ ውሳኔ አላቸው። ህንዱ እነዛ ሁንዱኮችም ሙስሊሞች አላህን ፈሪ እንደሆኑ ያውቃሉ። በትክክለኛ ዑለማዎች አዎ እናውቃለን አሉና قالوا وسموا شيخا من صالح المسلمين وعلمائهم፣ ከሙስሊሞች ውስጥ አንድ ትልቅን ዓሊም ሷሊሕ የሆነን ሰው ጠቆሙ። እሳቸው በፈረዱብን ነገር እንስማማለን አሉ። شوف تميز بين المسلمين፣ حتى ካፊር ይመሰክርላቸዋል። ይህ እንግሊዝ ዳኛ አለን ወይ ደግ ሙስሊም ብሎ ሲጠይቅ ታያለ። በስነ ምግባራችን ይመኩ ነበር። ከዛም ሄዱና ለዛ ትልቅ ዓሊም ያው የፈረንጁ ዳኛ እንደሚፈልጋቸው ነገሯቸው። ሰውየው ግን ያኔ እንግሊዞች በሙስሊሞች ጭቆና ይፈጥሩ ስለነበረ አልመጣም አሉ። ምን አሉ? قال قد حلفت ألا أرى وجه إفرنج ما حييت፣ ለአላህ ቃል ገብቼ ምያለሁ ህይወቴ እስክታልፍ ድረስ ፈረንጅ የሚባል በዓይኔ ላላይ ብዬ አላያቸውም አሉ። ሄደው ይህን ጥያቄ ወስደው ለዳኛው ነገሩት። ዳኛው ደግሞ ጥንካሬያቸውን ስለሚያውቅ ምናል ይምጣ፣ እኔን አለማየት ይችላል፣ ፊቱን ዙሮ ፍርዱን ይስጥ አለ፣ ሀሳቡን ይስጥ አላቸው። ይህ ሸህ ታጅበው መጡ። فحضر الشيخ بعز المؤمن፣ የሙእሚን ኩራት ግርማ ተላብሰው መጡና قد ولى دبره إلى الحاكم፣ ፊታቸውን ዞሩበት ከዳኛው ጀርባቸውን ሰጡት ለማየት ምለዋላ እሱን ላላያው ብለው።
ሲሰጡ وقال الحق في هذه القضية مع الهندوك፣ በዚህ ጉዳይ ላይ እውነታው ከሁንዱኮች ጋር ነው። والأرض أرضهم፣ መሬቱ የነዛ ነው፣ የእኛ የሙስሊሞች አይደለም። ولا يجرمنكم شنآن قوم على ألا تعدلوا اعدلوا هو أقرب للتقوى። ከዛም የአላህን አያት አስጠግተው ተናገሩ። ሻሂድ አደረጉ። ምን አሉ? የሰዎች መጥፎነት እናንተን ፍትሐዊ እንዳትሆኑ አይጋብዛችሁ። اعدلوا፣ ፍትሐዊ ሆኑ፣ هو أقرب للتقوى፣ ይህ አላህን ለመፍራት የቀረበ ነው የሚለውን አያት ጠቀሱ። ያኔም ዳኛው ይህን ሀሳብ ተቀበለና ለሁንዱኮች መሬቱ የእናንተ ነው፣ ሙስሊሙ በሙስሊሙ ላይ ፈርዶበታል አላቸው። ሙስሊሙ ተቆጣ፣ እነዛ ኢማናቸው ደከም ያሉ ሰዎች። ነገር ግን ይላሉ ولكن كسب قلوب هؤلاء القوم፣ ይህን ፍርድ ሲሰጡ እነዛ ሁንዱኮች ልባቸው ተነካ። እንዴት ያሉ ሙስሊም ናቸው! ለራሳችን ይገባል እንደማለት ለእኛ እንዴት አሳልፈው ይሰጣሉ? እንዴት እምነታቸው በሐቅ ቢያዝነው እንዳሉ ተሰብስበው እስልምና ውስጥ ገቡ። ያ ቦታ የነሱ የማዕበድ ቦታ ሳይሆን ምን ሆነ? መስጂድ ሆነ። أرأيتم إلى حسن الخلق፣ ጥሩን ስነ ምግባር አያችሁ። ሰዎችን በትህትናችን፣ በጥሩ ጸባያችን፣ በእውነተኝነታችን፣ በፍትሃችን ልናንበረክካቸው ይገባል። ሙስሊም ሐቀኛ ነው እንዳሉ አሰለሟቸው። ها هو أعرابي يدخل على رسول الله፣ የነቢያችን ያስተማሪያችንን እስኪ ነማዚጅ ታሪክ እንውሰድ። በዘመናቸው የተከሰተውን። አንዴ አንድ ገጠሬ እስልምናን ያልተቀበለ መሮታል። መስጂድ ውስጥ ገባ። يأخذ بتلابيبه ويهزه፣ ነቢያችንን አንገታቸው እንዲያደርጉ ያዘና እንዲነቀንቃቸው ጀመር። ምን አለ? ويقول أعطني من مال الله الذي عندك لا من مال أبيك ولا من مال أمك። አላህ ከሰጠ የአላህ ብር ስጠኝ፣ የእናቴ አባት ብር መሰለ ስጠኝ ነው ምልህ አላቸው። እንዲህ ልብሳቸውን ይዞ ሰሓቦች ተቆጡ። እንዴት ነቢዩ እንዲያርጎ ይነካቸዋል? ጥልቅ ፍቅር ነው የነበራቸው። ነቢዩ ምን አለ? فقال الرسول دعوه፣ ተውት፣ المال مال الله ያለው እውነት ነው። ገንዘብ እኮ የአላህ ነው። እኔም ራሴ አላህ ምልክ ነኝ። ከዛም ነቢያችን ስ ሰለም فذهب به إلى بيته فبدأ يلاعبه ويداعبه ويلاطفه። ይሄን ገጠሬ ልባቸው ደርጋ الأعراب أشد كفرا፣ ይዘዋቸው ሄዱና ቤት ያጫወቱት፣ ያዝናኑት፣ ይቀላለዱት ገቡ። በከሳቸው ጋር ሲሳሳቅ ቤት ከቆየ በኋላ ቤታቸው ካስገቡት በኋላ قال خذ ما شئت ودع ما شئت አሉት። የፈለግከውን ይኸውልህ ውሰድ፣ የፈለግከውን ተውልኝ አሉት። ولكن ماذا يأخذ من بيت رسول الله፣ ነገር ግን ከነቢዩ ቤት ምን ይይዛል? 2 ወር እሳት የማይነድበት ቤት ውስጥ የትኛውን አረቢያን መጅሊስ ይዞት ሊሄድ ነው? የትኛውን ቁም ሳጥን ነው የሚወስደው? ምንም ነገር የሌለበት ቤት። አዕራቢዩም ዞሮ ሲመለከተው ከሱ ገጠር ካለው ቤት ያነሰ ቤት ነው። ዓለምን የሚያስተዳድር ነቢይ ደነገጠ። فقال جزاك الله خيرا፣ አላህ ጥሩ ምንዳህን ይመንዳ፣ እኔ ምንም አልፈልግም አላቸውና ሊወጣ ሲል فقال النبي إن أصحابي قد وجدوا عليك አሉት። ጓደኞች እኮ እንደዛ አርገህ እኔን ስታመናጭቀኝ ተቆጠውብሃል፣ ሂድና አሁን ያልከኝ ንግግር ንገራቸው አሉት። ከዛም ከሰሓቦች ፊት አቆሙትና ماذا تقول يا أعرابي፣ ጥሩ አልኩልህ እንዴ ምን ትላለህ አሉት። قال جزاك الله خيرا أشهد أن لا إله إلا الله وأنك رسول الله። الله أكبر፣ الله أكبر። أرأيتم إلى حسن الخلق። ይህ ሰው ሸሃዳ ያደረገና እስልምናን ተቀበለ። ከዛም ነቢዩ ለሰሓቦች ምን አሏቸው? ثم قال مثلي ومثلكم كمثل رجل نفرت به دابته፣ የኔና የእናንተ ምሳሌ እኮ ልክ እንዳንድ በቅሎ እንደነበረችው ሰው ነው። እሷ በርግጋ ስትሄድበት فبدأ الناس يطاردها፣ ሰዎች ከኋላ እሷን ለመያዝ ሲያባሯት فما زادت إلا شرادا ونفارا፣ መበርገግ መሸሸት እንጂ ልትጨምር አልቻለችም። ከዛም የፈረሱ ባለቤት ምን አለ? دعوني مع دابتي أنا أعلم بدابتي፣ እኔና ፈረሴን ተውኝ፣ እኔ በፈረሴ ጉዳይ አውቃለሁ አላቸው። ተውለት። فأخذ من خشاش الأرض፣ መሬት ላይ ሳር ነገር አነሳና فلوح لها፣ አወዛወዘላት። فأتت إليه፣ ሲያቆላምጣት ቀስ ብላ ወደሱ መጣች፣ ያዛት። ነቢዩ ይህን ታሪክ አስከትለው ምን አሉ? أما إني لو تركتكم፣ እኔ እኮ ብተዋችሁ ኑሮ لضربتموه وأوجعتموه فذهب من عندكم ومات كافرا فدخل النار።
እኔ እኮ በተዋችሁ ኑሮ ትቀጠቅጡት ትመቱታላችሁ፣ እናንተን ጠልቶ በመጥፎ ስነ ምግባራችሁ ሸሽቶ ይሄዳል፣ ካፊር እንደሆነ ይሞታል፣ ሙስሊሞች እንደጠላ ጀሀነም ይገባብኝ ነበረ አሉ። أرأيتم إلى حسن الخلق፣ የነቢዩን ስነ ምግባር አየህ። ይህ ታላቅ ነቢይ አንገታቸውን ወጥሮ ሲያንቃቸው دعوه ተውት ያለው እውነቱን ነው። ብር እኮ የአላህ ነው። يا رسول الله صلى وسلم عليك الله። عجيب። الإحسان الإحسان والله يحب المحسنين። ትህትና ስነ ምግባራችን የተዋበ መሆን አለበት። የእምነታችን አንጸባራቂ ገጽታ ነው። አላህ سبحانه وتعالى ቁርአን ላይ ረሱልን ያወደሳቸው إنك لعلى خلق عظيم፣ አንተ በተዋጣለት ስነ ምግባር ላይ ነህ ያላቸው። ቁርአን ላይ እንደዚህ አልተወደሱም ይላሉ ጠበሪ። ትልቅ ውደሳ ነው የተሰጣቸው። ነቢዩም የተላኩበትን የእስልምናን ይዘው የመጡበትን ዓላማ ሲናገሩ إنما بعثت لأتمم مكارم الأخلاق፣ የሰው ልጆች የተሟላ ስነ ምግባር ለማድረግ ነው የተላኩት ይላሉ። ውብ ስነ ምግባር ሊኖረን ይገባል። የሰዎችን ልብ እናንኳኳ ዘንድ ኢንሻአላህ። አሁን የምናየው نماذج من الدعاء በአላህ መንገድ ላይ አሁን ብዙ ተናግረናል። ዳዕዋ ማድረግ፣ መንሃጁ ዳዕዋ፣ አኽላቁ ዳዕዋ ብዙ ተናገር፣ መፋቲሑል ቁሉብ እያል። እስኪ በዳዕዋ በአላህ መንገድ ላይ የተሳካለት ዳዕዋ ካደረጉ ትላልቅ በአላህ መንገድ ተጣሪዎች፣ ለዚህ ዲን ከሰሩ ሰዎች፣ ለዚህ ዲን ከሰሩ ኃይሎች እስኪ እንጠቅሳለን። የዛሬው ታላቁ እንግዳችን ግን ليس بإنسان፣ ሰው አይደለም። ይህ ታላቅ ዳዒ እንስሳ ነው፣ ወፍ ነው። ማን ነው እሱ? ሁድሁድ ይባላል። ሁድሁድን ሱረቱ ነምል ላይ ታሪኩን አብዛኛችሁ ታውቁታላችሁ ይገምታለሁ። ሁድሁድ ከነቢዩላህ ሱለይማን፣ ነቢዩላህ ሱለይማን ሰራዊታቸው ብዙ ነው። የአዋፋት፣ የጅን፣ የሰው ብዙ ሰራዊት ነው ያላቸው። ነቢዩላህ ሱለይማን አንድ ቀና ሲሉ ከሰራዊታቸው ክፍል ውስጥ ከአዋፋቶች ውስጥ ሁድሁድ የለም። ما لي لا أرى الهدهد፣ ሁድሁድን ምን ነው ማላየዋል? ርቆ ሄደ እንዴ? የት ሄደ አሉ። በጥሩ ዜና ይምጣልኝ እንጂ ቀጠዋለሁ ወይም አርደዋለሁ አሉ። ከዛ ብዙም ሳይቆይ ሁድሁድ መጣ። መጣና ምን አላቸው? አንተ ባልደረስክበት እውቀት ደርሼ መጥቻለሁ። ከሰብእ የምትባል ሀገር፣ የመን ባለች ሀገር በእውነተኛ ወሬ ይዤልህ መጥቻለሁ አላቸው። ሁድሁድ ተቆጥቶ ነበር ይላሉ። ተቆጥቶ ነው የመጣው። ምን አለ ለነቢዩላህ ሱለይማን ታሪኩ ሲናገር፣ إني وجدت امرأة تملكهم፣ አንዲት ሴት አገኘው የምትገዛቸው፣ وأوتيت من كل شيء፣ ደግሞ ለስልጣኗ የሚያስፈልጋትን ሁሉን ነገር የተሰጠች፣ ولها عرش